መንግስት የአርሶ አደሩን ሰብል ምርታማነት ሊያሳድጉ የሚችሉ የቴክኖሎጂ አማራጮችን በማቅረብ እየሰራ ይገኛል። ከነዚህም የቴክኖሎጂ አማራጮች አንዱ ነው የኩታ ገጠም አስተራረስ ዘዴ። በደቡብ ኦሞ ዞን ደቡብ አሪ ወረዳ በሸንጋማ ወሰት ቀበሌ በ50 ሄክታር መሬት ላይ የስንዴ ሰብልን በኩታ ገጠም የተሸፈነ ሲሆን፣ በስራው ከተሳተፉ አርሶ አደሮች መካከል አቶ ደቅላ መኮንንና ዳኜ ተገኝ እንደገለጹት፣ የኩታ ገጠም አስተራረስ የተቀናጀ የአረም ቁጥጥር ለማድረግ፣ ምርታማነትን ሊቀንሱ የሚችሉ ተባይና መሰል የሰብል በሽታዎችን በመከላከል የተሻለ ምርት ለማግኘት እንዳገዛቸው ገልጸዋል። የደቡብ አሪ ወረዳ ግብርና ጽሕፈት ቤት ኃላፊና የወረዳ ምክትል አስተዳዳሪ አቶ በለጠ ማጎ በ2013-2014 ዓ.ም የመኸር ምርት ዘመን በወረዳው በአጠቃላይ በዘር ከተሸፈነው 24 ሺህ በላይ ሄክታር መሬት ውስጥ 6000 ሄክታሩ የስንዴ ሰብል መሆኑንና ከዚህም 65 ሄክታሩ በኩታ ገጠም መታረሱን አስረድተዋል።
በ2014 እንደ ወረዳም በመኸር በነበረው አጠቃላይ ሰብሎች 6000 በላይ ሄክታር በሚሆን የስንዴ ልማት ላይ ተከደዋል። በአጠቃላይ በወረዳ ማዕከል ባለን እቅድ በሁሉም ሰብል አይነት ወደ 24 ሺህ የሚሆን ከዛ በላይ የማልማት አቅም አለው። በዚህ ልክ ያለማናውን ውጤታማ መሆን ተችሏል።
የወረዳው ዋና አስተዳዳሪ አቶ አዝመራ ውድነ በበኩላቸው አዳዲስ የግብርና ቴክኖሎጂዎችን ወደ አርሶ አደሩ ለማድረስ ሰፊ ስራ ሲሰራ መቆየቱንና አሁንም የአርሶ አደሩን ኢኮኖሚ ለማሻሻልና የምግብ ዋስትናን ለማረጋገጥ የቴክኖሎጂ ሽግግር ስራው ተጠናክሮ ይቀጥላል ብለዋል።
ስንዴ ከዚህ በፊት በቴክኖሎጂ ያላመድነው ቢሆንም የኩታ ገጠም እርሻ የመጀመሪያው ነው። የኩታ ገጠም እርሻ አሁን ከዚህ በፊት የዘር ማሻሻያና ሌሎች ነገሮች ተሞክሮ ውጤታማ ናቸው። ነገር ግን አሁን ላይ የዚህ የኩታ ገጠም እርሻው አሁን እንደሚታዩት ይሄ ወደ 50 ሄክታር የሚሆን መሬት ባለፉት ጊዜያት አርሶ አደሩ ጋር በባለሙያ ጠንካራ ድጋፍ፣ በአመራሩ ጠንካራ ድጋፍ፣ ክትትል በማድረግ፣ አመራሩም እንደዚሁ ከማህበረሰቡ ጋር በደንብ አስተሳሰቦች ላይ ትግል ተደርጎ ይሄ የምናየውን ውጤት ማየት ችለናል። የሀገር በቀል እውቀቶችን በመጨመር ኤክስፖርት ምርታችንን ማሳደግ፣ import ን መቀነስ፣ ስለዚህ ምግብ ዋስትናን ማረጋገጥ፣ ኢኮኖሚያዊ አቅማችንን ማሳደግ ቁልፍ የብልጽግና አጀንዳ ሆኖ በመምጣቱ ይህም የወረዳችን አመራሮች፣ የወረዳችን ሕዝብ ተቀብሎ አምኖ እየሰራ ያለ መሆኑን ነው የሚገልጸው።
የደቡብ ኦሞ ዞን ግብርና መምሪያ ምክትልና የእርሻ ዘርፍ ኃላፊ አቶ ኤፍሬም በለጠ እንዳሉት፣ በዞኑ በመኸር ምርት ዘመን 56,000 ሄክታር መሬት በዘር መሸፈኑንና ከእነዚህም 10,226 ሄክታሩ በኩታ ገጠም መታረሱን አስረድተዋል።
56 ሺህ ሄክታሮች ከሸፈነው ውስጥ በ cluster approach ተጠቅመን 10,226 ሄክታር መሸፈን ችለናል። ከ10,226 ሄክታር ውስጥ እንዳጠቃላይ በስንዴ፣ በበቆሎና በማሽላ እንዲሁም በጓሮ አትክልቶች cluster አድርገን ከዚህ በፊት ኩታ ገጠም የመጠቀም ባህል ባለመኖሩ ምርትና ምርታማነት የሚያሻሽለው ሰፊ part እሱ ከመሆኑ ጋር ተያይዞ እሱን የማስፋፋት ስራ ጅምር ስራ በሚያስብል ደረጃ የ cluster approach መጠቀም የቻልንበት ሁኔታ ነው ያለው።